ታዲያስ አዲስ የሚቆየው እስከ 10 ሰዓት ነው። ዛሬ ሀገር ውስጥ ወሬ አለ፣ የባህር ማዶ አለ፣ recipe አለ። ያመጣናቸውን አዳዲስ ነገሮች እነግራችኋለን። ባልነው መሰረት እየነገርናችሁ ነው። የቀይ ምንጣፍ እንግዳም ብዙ አድማጮች ይጠይቁናል። በተለይ ወጣት የሆኑትን የኪነ ጥበብ ሰዎች አምጡና እስኪ ስለ እነሱ እንስማ፣ ካሁን በፊት የትም ሰምተን አናውቅም አሉና የማስተዋልን ስም ሰጡን። ማስተዋል ጋር ደወል ስናደርግ ኧረ ምን ችግር አለ ብላን የመጣችው። ሰላም ነው ማስተዋል? እንዴት ነሽ? ዘመን ላይ ነው የምናውቅሽ። ከዛ ደግሞ አገኘኋት፣ የትኛው ይቀድማል?
አገኘኋት ይቀድማል።
የመጀመሪያ የ music video ማለት የተሳተፍሽበት ስራ የትኛው ነው?
አገኘኋት።
ሌላም
እሱ ነው እንዴ? በጣም የቆየ ብዙ ነገሮች
መቼ?
ክሊፖች ላይ የተሰሪያ ብዙ ክሊፖች፣ ስንት ዘፈኖች ላይ ተሳተፍሽ እስካሁን?
ሶስት።
ሶስት ዘፈኖች። ኦ። ስለዚህ የክሊፑ ነገር ይቀጥላል ወይንስ አሁን ወደ ፊልሙ ሙሉ ለሙሉ ሄደሻል? ክሊፕ
እጄን አንስቻለሁ።
ፊቴን አንስቻለሁ ነው። በቃ እያየው ነበረ ከአድማጮች የመጡትን ጥያቄዎች፣ እንደው ወደ ፊልሙ ኢንዱስትሪ እንዴት መጣሽ? አንድ ሁለት አድማጮች ደግሞ ዘመን ድራማ ላይ እኛ እሷን ብናስታውሳት እየተሰደደችም ትዘፍናለች እና የተሰጣት ነው ወይንስ ራሷ ጨምራበት ነው ሁሉ የጠየቁ አሉ።
አይ እሱ ደስ ይላል። ወደ ፊልሙ መጀመሪያ እናቴ ናት ከ10 ስጨርስ የ acting school አስገባች።
እሺ።
ከዛ ወጋገን ኮሌጅ ሰርተፍኬት ደረጃ ተማርኩ ማለት ነው። Acting፣ directing እና script። ከዛ ወደ ጥበብ ለመቀላቀል ዋነኛ መነሳሻ ያው እናቴ ናት ማለት ነው።
እናትሽ ስሜትሽን አውቀው ነው ወደዛ አስገቡሽ?
ይኸውልህ ምን መሰለህ፣ የመጀመሪያ ጊዜ ተዋናይ እንፈልጋለን የሚል flyer እህቴ ያመጣችልኝ።
እሺ።
እና እኔ ያገኘሁት ብቻ መስሎኝ በቃ የለው በቃ ማለት እኔ መቼ ጠሩኝ የመሰለኝ ከእናቴ ጋር ምናምን ዘንጬ ምናምን ስሄድ ሰልፍ ነው።
ህዝቡ
አለም ሲኒማ ጋር የታክሲ ሰልፍ ነው የመሰለው ሰልፍ።
እሺ።
ከዛ ገብተን ስንጠይቅ ተማሩ ነው ለካ፣ ተዋናይ እንፈልጋለን ሳይሆን
Acting ተማሩ።
ተማሩ። ተናደድኩ። የምር ነው የተናደድኩት።
አንቺ ጨርሰሽ ልተውኝ ነው የመጣሽው።
በቃ ተዘጋጅቼ።
ትፈልጊ ነበር ማለት ነው።
አዎ፣ ድሮ ብቻዬን ምናምን አወራ ነበር። እንደውም አንዳንድ ትንሽ ስለነበርኩ ነው እንጂ ጤነኛ አይደለችም።
አንቺ ግን እንትን ነው
ብቻዬን ላስቲክ ምናምን ቦርሳ ምናምን እየያዝኩ
Act ታደርጊያለሽ በቃ
ነበረ።
ያንን ስሜትና ፍላጎትሽን አይተው ቤተሰቦችሽ እቺ ልጅ እኮ ተዋናይነት ብትሞክር ሊዋጣላት ይችላል አሉ። በተለይ እናትሽ።
አዎ።
ኦ፣ እንዲህ አይነት እናት ማግኘት እኮ መታደል ነው። ለመሰለሽ ብዙ ጊዜ ኪነ ጥበቡ ነገር ላይ ያለው ትልቁ ችግር በቃ አዎ እሷ የሚጠቅም አይነት አይደለም ብለው የሚያስቡ ደግሞ የተወሰኑ እናቶች ስላሉ ብዬ ነው።
Support
እና እናትሽ ሊመሰገኑ ይገባቸዋል።
አዎ፣ ግን የተሰጠሽ character ከራስሽ ባህሪ ጋር የሚሄድ ይመስላል።
ማለት?
ሳቂታ ምናምን በጣም ተጫዋች። አሁን እዛ ስደቱ ላይ ታስቀኝ ነበረ።
ትስቃለች። ለምን?
በቃ እየዘፈነች እየዘፈነች አሁን ነበር የምትሄደው እና ይመስላል ትክክለኛ ባህሪሽ ትክክል ነኝ?
ዘፋኝ አይደለሁም፣ ግን ተጫዋች ነኝ። አዎ፣ አዛኝ ነኝ። ከእሷ የሚለየን አንድ ያው በጣም ትዘፍናለች፣ ብዙ አልዘፍንም እና ከራሷ በላይ በጣም ለሰው ታስባለች። በጣም እሱ ነገር ነው እንጂ character ዋ ራሴን ምንም ለማምጣት ምናምን የምታገለው ነገር የለም። ራሴን ሆኜ ነው የምሰራው።
አሁን music video ዎችን ላይ ትሳተፊያለሽ፣ ዘመን ተከታታይ ድራማ ላይ ያለሽ። ባለፈው ደግሞ ሳይ ከኢሳም አበሻ ጋር ጎሚስታው የሚል ፊልም ላይ ተውነሻል። ያ የሙሉ ሰዓት የመጀመሪያ ፊልምሽ ነው ሊባል ይችላል።
አዎ።
ጎሚስታው። አዎ። እንዴት ነው ማለት የፊልም ኢንዱስትሪ እንዴት አገኘሽው?
ሳትገቢበት ስታስቢው
ከርቀት አሁን ሰልፉ እንደገባ እንኳን መጀመሪያ የተሰለፈሽ የመጣሽው ልተውኝ ነበር ጨርሻለሁ ብለሽ፣ በኋላ ደግሞ ከትምህርት ጀመርሽው ነገሩና አሀ ተምሬ እንዲህ የከበደ ዝም ብዬ እንደመጣሁማ ይበልጥ ይከብደኝ ነበር ብለሽ እንድታስቢ ያደረገሽ ወይስ እንዴት ነው? አልገባኝም።
መማሬ አንዳንድ ማላውቃቸው ነገሮች እንዳውቅ ነው የረዳኝ እንጂ ሌላ የጨመረልኝ ነገር ብዬ አላስብም። አይከብድም። ስገባበት ያሰብኩት በጣም በቃ ብር ታገኝበታለህ፣ famous ትሆናለህ፣ perfect everything ብዬ ነበር። ትንሽ የሚከብደው ያው ሰው የሚሰጥ አመለካከት አንተ ያለህበትና አንተ የምር ያለህበት ህይወት ትንሽ ይራራቃል። በዛ ነው እንጂ አይከብድም፣ ደስ ይላል። እንደውም more በሰራሁት ቁጥር በጣም ይናፍቀኛል።
10 ቀን ሙሉ ቀረጻ ወስደን በቃ በጣም ደክሞኝ ኧረ በቃኝ ብዬ 11ኛው ቀን አርፈን 12ኛ ቀን ላይ አይደውሉም እንዴ ራሴ ልደውል እችላለሁ። አልደውልም።
እንደገና ይናፍቅሻል።
ይናፍቀኛል። አዎ፣ በጣም ደስ ይለኛል።
ሰውስ እንዴት ነው ማለት አሁን ዘመን ላይ music ቪዲዮዎች ላይ ያይሻል እና ከሰው የምትቀበየው አስተያየት ምንድን ነው?
በጣም ጥሩ ነው፣ ከጠበቅኩት በላይ። እንደውም እኔ ይገባኛል ይሄን ያህል ማለት ይሄን ያህል ሰርቻለሁ እላለሁ። ሰው በጣም ያከብርሃል፣ ይወድሃል፣ ይኮራብሃል። በጣም ደስ ይላል። እሱ
ከአንቺ ብዙ እንጠብቃለን ይላል።
የሰፈር ሰዎች ይላሉ።
የት ሰፈር ልጅ ነሽ?
እነ ጌጤ ይሆናል።
የት ሰፈር ልጅ ነሽ?
58።
58 የቱ ጋር ነበረ?
ሳሪስ።
ሳሪስ አዲሱ ሰፈር አካባቢ።
የሳሪስ ሰፈር ይሏታል እንግዲህ።
አዎ።
ከአንቺ ብዙ እንጠብቃለን።
ከአንቺ እንጠብቃለን። አዎ፣ ሰፈርሽን ለማኩራት ማለት ነው።
አዎ፣ እንግዲህ።
አይ ከአንቺ ብዙ እንጠብቃለን እንደ እኛም።
ያንቺ
ከራሴ ብዙ ጠብቃለሁ።
ከራስሽ ራሱ ብዙ።
አዎ።
ያንቺ እንደው ከፊት ያስቀመጥሽው እና በቃ ሰርቼ እሷን በቃ ለመሆን ነው የምፈልገው ወይም ደግሞ ለእኔ እኮ እንደ role model እንደ ተምሳሌት እንትና ነው ወይ እንትና ነች የምትያት አለሽ ከኢትዮጵያ የሲኒማውም ሆነ የቲያትሩ ዓለም?
በ acting ብቻ በጣም ማደንቃት እድለ ወርቅ ሀብቴ።
እድለ ወርቅ።
መባል ያለች።
መባል ያለችው።
እሷ ልጅ በጣም ጎበዝ ልጅ
My God፣ ፊቷ የሚሰራው ነገር በጣም እና እሷን
እንደፈለገች ነው የምታደርገው።
እንዲያውም እሷ ልጅ በጣም ብዙ ጊዜ ምን ሲባል ሰማለሁ፣ የሰራችውን ያህል ብዙ አልተዘመረላቸውም ይባላሉ አይደለ?
አልታወቀችም።
ብዙ አልተሸለመችም፣ ብዙ አልተወራላትም ይባላል። እንዲያውም እሷ ልጅ እውነት ነው። እንደውም በጣም ጎበዝ ልጅ ናት።
አሁን እየተነሳሽ ነው። እንደውም አንድ አድማጫችን በፌስቡክ ለማስታወቂያ ስራ ራሱ ከበድ ያለ ገንዘብ ተከፍሏታል ይባላል። እውነት ነው ወይ? እና ስልኬን ስጡልኝ የተወሰነ የስፍንጥር ይላል። እኔ አልገባኝም።
አንተም ሰምተዋል።
እንግዲህ እዚህ ጋር ነው የተጻፈውን ነው የማነብልሽ።
ሆዴን አታባቡት እባክህ። 700,000 እኮ ነው።
የምን ድርጅት ነው? እውነት ነው ወይ?
አይደለም።
እውነት አይደለም።
Shocked ነው የሆንኩት በጣም። 700,000 ኢትዮጵያ ውስጥ እንደዚህ የሚከፈለው actor ሰምተዋል። ሪከርዱን ሰበርኩት። ያው አሜን አልኩ። ጥሩ ሟርት ነው።
በቃ ደስ ጥሩ ሟርት ደስ ይላል። እኔ ሟርት ጥሩ ይሄን ያየሁት ሟርት ሆኖ ጥሩ ራሱ ተገጣጥሞ አያውቁም።
ታዲያ
እና ሰምተሽዋል። አሁን የአድማጫችን ጥያቄ ልክ ነው፣ አግባብ ነው። 750,000 ብር አልተከፈለሽም?
አልተከፈለኝም።
ሊከፈልሽ ነው? እሺ።
ነው ወይስ ታይቷቸው?
ሎሚ ፊልም ፕሮዳክሽን ላይ hosting ለመስራት ተነጋግረን አንድ shoot ወስደን ነበር። ከፍቼ ሳየው የእሱን የ hosting የሰራሁትን ነው። በዛ ነው ተከፈላት ያሉት። ሲጀመር ማስታወቂያ አይደለም፣ hosting ነው።
Host
750,000ም አልተከፈለኝም።
ጥሩ ምኞት ነው።
አዎ።
ስለዚህ ዳንሻ አስፈንጥር ሲል ነበረ። እንግዲህ አየውላ አድማጫችን ብዙ ነገሮች አሉ። እንግዲህ እዚህ ነው ያለችው ማስተዋል እና መደወል አስተያየት መስጠት ትችላላችሁ። የቀይ ምንጣፍ እንግዳችን ነች። ፕሮግራም ታዲያስ አዲስ ኢትዮ ኤፍኤም 107.8 ላይ ነን። መልእክቶች አድምጠን እስኪ ደግሞ እንመለስ። ታውቋታላችሁ። በተለያዩ የሙዚቃ ቪዲዮዎች ላይም ትሳተፋለች። ማስተዋል እዚህ ነው ያለችው። በእናንተ ጥያቄ መሰረት የእናንተም ጥያቄ ነው የሚቀርብላት። አንድ አድማጫችን ዘመን ላይ የስደቱን ትዕይንት ስትሰሩ የምር የተሰደዱት ሰዎች ምን አይነት ስቃይ እንዳሳለፉ ምን ያህል ተረዳሽ ተብለሽ ተጠይቀሻል።
በጣም አይ ይከብዳል። ማለት
የት ነበር ቀረጻው?
ቦታው ላይ ነው የምንሰራው። ሶማሌ ከሆነ ሶማሌ ሄደን፣ ድሬዳዋ ከሆነ ድሬዳዋ፣ በቃ ቦታው ላይ።
ቦታው።
ይሄ ነገር ስንል ሰይፉ ትዝ ካለህ አንድ ጊዜ ችግር ገጥሟቸው ነበር። እንዲያውም የዘመን ተዋናዮች።
ነበርሽ አንቺ እዛ?
አዎ ነበርኩ።
ችግር የተያዛችሁ ጊዜ ምናምን ደነገጥሽ መቼም።
ውይ፣ ንስሐ ነው የገባሁት። በቃ
በቃ አለቀልኝ አልሽ።
ይቅር በለኝ። አይ ባለመግባባት ነው የተፈጠረው። እነሱም ሆን ብለው አልነበረም። ግን ቀረጻ ቦታ ላይ ሆነን ወታደሮች ፒክአፕ መኪና መጡ። እዛ እቃዎቻችን እንዳለ ወሰዱት። ሁላችንንም ደራረቡን። አንድ በአንድ ተደራርበን ተጫንን። በቃ በጣም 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 ነበር የሚያስፈራው።
አዎ በጊዜው እንደውም ሰለሞን ጋር ደውለን ትዝ ይለኛል ሲነግረን እሱ ራሱ በጣም ትልቁ እንደውም የከበደኝ ተዋናዮችን ማረጋጋት ነበር ሲል ነበርና ያ ነገር አልፎ አሁን አርፋችሁ እንደገና ልትቀጥሉ ነው።
ይሄው ነገር ይቀጥላል ወይንስ የእናንተ የስደት part በቃ? አልገባኝም።
No፣ ይቀጥላል።
ትሄዳላችሁ እንደገና?
እንደዚህ አይነት ነገር ሲገጥም በጣም ልምድ ላላችሁ ተዋናዮች፣ ማለት ከፍ ከፍ ላሉት ልምድም ስላላቸው የተለያየ ነገር ስለሚያጋጥማቸው ከባድ ነው፣ ግን ሊቋቋሙት ይችላሉ። አንቺ ግን አንደኛ ገና ጀማሪ ነሽ፣ እንደው በእድሜውም በምንም ስታይ ገና ገና የምትላት ናትና ሌሎች ነገሮችስ ከትምህርት ጋር እንደዚህ አይነት ነገር ሲያጋጥምሽ እንዴት አልከበደሽ? ከትምህርትሽ ጋር ከሌሎች ነገሮች ጋር እንዴት ነው የምታቻቸው?
ብዙ ጊዜ ይሄን ስንሰራ ዘመንን ከሆነ የ2 ወር ቀረጻ በአንድ ሳምንት ውስጥ ጨርሰን እንመጣለን። ስለዚህ እንደ ብዙ ጊዜ እንደምንሰራው ይመስላል እንጂ አንድ ጊዜ ጨራርሰን ነው የምንመጣው። ከዛ ሰዓቴን arrange ማድረግ እሱ አይከብደኝም፣ ቀላል ነው። ግን ያልከው እንደዚህ አይነት አጋጣሚዎች ሲፈጠሩ ሰው ሀገር ሆነ ከቤተሰብ ርቀህ ምናምን በጣም ያስፈራል።
ቤተሰብ ደነገጠ በጊዜው መቼም።
አዎ፣ actually እኔ ከዛ በፊትም አጋጣሚ እንደዚህ ችግር የነበረ በሰዓት ነበረ፣ ሱሉልታ ሆኜ እንደዚህ ሆኜ ነበር።
ስለዚህ ቤተሰቦችሽ እንደው የት እንደው ይሄ ፊልም ይላሉ።
አይ ልምድ አለኝ።
አንድ ሁለት አድማጮች ተወራርደን ነው በእድሜ አሉና ማስተዋል አንደኛው 18፣ አንደኛው 24፣ አንደኛው ደግሞ 27። የቱ ጋ ነው እድሜሽ? ተጨቃጭቀው ነው። እኔ ግን ከ18 እስከ 27 ትንሽ እንዲህ አይነት ግምት እንዲህ አይነት ግምት እኔ አጋጥሞኝ አያውቅም።
በጣም ከባድ ነው። ማለት ጫፍና ጫፍ ሆነ።
እድሜ ስንት ነው?
እድሜ 21።
ስለዚህ
ሁሉም አላገኙትም።
አላገኙትም።
ስለዚህ እኔ ወስዷለሁ ማለት ነው። ሶስት እየተወራረዱበት ወደ እኔ ይመጣል።
አዎ፣ በጣም ግን ምልሽ አሁን የብዙ ሰዎችን ሀሳብ ስሰማ የፊልም ኢንዱስትሪው ትንሽ ቀዝቀዝ የማለት ነገር አለ። አሁን ወደ ቲቪ ተከታታይ ድራማ የመግባት ነገር አለ። አንቺ ዓላማና እቅድሽ እንደ እቅድ ያስቀመጥሽው እንደ ግብ ያስቀመጥሽው ነገር አለ? በዚሁ የመቀጠል ነው በቃ የተቀዛቀዘውን ነገር አሙቀን ሲኒማና ሲኒማ ብቻ ነው ህይወት ይሆናል ብለሽ ነው የምታስቢው ወይንስ በህይወትሽ ውስጥ ሌሎች የምታስቢያቸው ነገሮች አሉ?
Acting በጣም የምወደው ስራ ነው። ያው እዚህ ሀገር ትንሽ በሱ መኖር ይከብዳል። Management ነው ማጠናው። እሱን በዛ የራሴን ስራ የመስራት ሀሳብ አለኝ፣ አልጀመርኩም እንጂ። ግን እኛ ጥሩ ከሰራን ሰዎችን በአቅማቸው ኢንዱስትሪውን ለማገዝ ቢሞክሩ በጣም ብዙ story ዎች አሉን፣ ብዙ actor ኦች አሉን፣ ብዙ ነገር መስራት እንችላለን እና ይመስለኛል አሪፍ አሪፍ እንሆናለን በቅርቡ።
ተስፋ አንቆርጥም ነው።
አንቆርጥም እንዴ!
ሌላ አድማጫችን ደግሞ ፌስቡክ page ላይ ነው፣ ማስተዋልን እጅግ በጣም ነው የምወዳት የማፈቅራት። እንግዲህ ማፍቀርና መውደድ ወንጀል አይደለምና እንደ የፍቅር ህይወትሽ እንዴት ነው አይነት ጥያቄ ነው የመጣው። ለአቅመ ፍቅር ደርሰሻል ወይ?
አልደረስኩም። ማለት አሁን ላይ ብዙ ማለት ለዚህ ነገር
ዝግጁ አይደለሁም ነው። የዓላማና እቅዶች አሉኝ፣ ከነሱ መሀል ግን ይሄ የፍቅር ግንኙነትና ነገር የለበትም አይነት ነው ምላሹ። ንገሪውና እስኪ።
ነገር።
ነገር።
እና አመላለሷ ግን የሆነ የቀረ ነገር አለ ያልመለሽ ይመስላል።
ቁርጥ ያለ ነገር እፈልጋለሁ።
አይ እኔ በዚህ እንትን ላይ ባህላዊ ነኝ ማለት እችላለሁ። የምፈልገው ባለቤቴን ማግኘት ነው እና ማግባት የማስበው ደግሞ ከ5 ዓመት በኋላ። ስለዚህ ከ5 ዓመት በኋላ ባለቤቴን እተዋወቀዋለሁ፣ አገባዋለሁ።
በቃ ጨርሰሽዋል።
በቃ ጨርሻለሁ።
ከ5 ዓመት በኋላ የምታገኘው ሰው ነው ያንቺ ባል። ፍቅረኛ ሳይሆን የምትፈልጊው ባል ነው ማለት ነው።
አዎ፣ ለአንድ ዓመት እንተያያለን።
መጠናናት ደስ ይላል በጣም።
እና የለም ግን አሁን የለም።
አሁን የለም። እንዴት ይኖራል? እንደዚህ
የለም፣ ከ5 ዓመት በኋላ እኮ ነው ሰውየው ገና አልተወለደም። ገና እኮ ጋንዲ ጋንዲ ነው የምትለው። ግን አላማና እንትንሽ ደስ ይላል። አሁን ብዙ ጊዜ አሁን ብዙ ወጣቶችን ስታይ ቶሎ ወደ ፍቅር ህይወቱ እንደውም አንዳንዴ እድሜያቸው ብዙ ነገሮችን እንትን የሚባልበት ነው።
በአስራዎች ውስጥ ገብተዋል።
አንቺ እውነት እንዳልሽው እንደ ባህላዊ ስሜት ውስጥ ወይም ደግሞ እኔ ባህላዊ ያልሽው እንጂ ይሄ ስነ ስርዓታዊ ነው ለእኔ የሚመስለኝ እና ብዙዎች በእርግጠኝነት ያልጠበቁት መልስ ይሆናል ብዬ አስባለሁ። ይሄ የመጀመሪያ ቃለ ምልልስሽ ነው በህይወትሽ? ሬዲዮ ላይ ቀርበሽ ታውቂያለሽ?
አላውቅም። የመጀመሪያ ነው።
እና እንዴት ነው ማይክራፎን እንዴት ነው ያስፈራል?
ድምፄን ለመስማት ፈልጋለሁ ግን እሰማዋለሁ።
ብዙ ጊዜ የራሳችን ድምፅ ስንሰማ እኮ አይጥመንም እና አንቺ የፈለግሽው የኔ ድምፅ ምን ይመስል ይሆን የሚለው ለማወቅ ነው።
እና የሰው ምላሽ ምንድን ነው የሚለው?
እስኪ ማስተዋል እንዴት ነው ድምጿ? እንግዲህ ንገሯት። መነሻው 6 ነው፣ 68 60 41 ላይ ከአሁን በፊት ከተሳተፈችባቸው የሙዚቃ ቪዲዮዎች ላይ እንድታስታውሱ ያህል ከጂ መሳይ ጋር አገኘኋትን እንጋብዝሽ።
ጋብዙኝ።
አገኘኋትን music video እናይቸዋለሁ እና እሷንም እሱንም ዝም ብዬ አየኋቸውና ወንድምና እህትን የሚመስሉት ይመሳሰላሉ ናቸው ወይ ጠይቅ ነው።
አይደለንም፣ ግን አዎ በጣም እንመሳሰላለን።
ተጣርቷል ያለሽ
አለመሆናችን ይመስለኛል። እንግዲህ
ትመሳሰላላችሁ። እኔ ብዙም
እኔም በጣም ብዙ ሰው ሲለኝ ሳይ I think እሱ ራሱን ይወደዋል ማለት ነው። እሱን የሚመስል ሰው cast ካደረገ።
አይ ያው ይመስላሉ ይመስለኛል ትንሽ የሚመስሉ።
የመሳሰል የመቀራረብ ነገር። አይ እኔ በፊት አንድ ጨዋታ ትዝ ብሎኝ ነው። ልጅቷ በጣም ቆንጆ ነች፣ የወንድ ጓደኛ አላት እና ቦርሷ ውስጥ ፎቶውን ይዛለች እና ፎቶን ልክ ስታወጣው ያኛው አየ ማለት ነው። እና ወዲያው እዛው ላይ ዋ ወንድምሽ ነው ትመሳሰላላችሁ። ምክንያቱም በይሉኝታ አንዳንዶች ወንድም ለማድረግ ማለት ነው ከመጣር ማለት ነው። እና እንደዛ ይሄ በ joke ደረጃ ያለ ነው። የእናንተ ግን በፍጹም በቃ ምንም ወንድምና እህት አይደለንም፣ መመሳሰል ጉዳይ ነው እያልሽ ነው። ሌላ ጥያቄ ደግሞ ምን መጥቷል? ስለ አንቺ ስም እንግዲህ ማወቅ የሚፈልጉትን ነገሮች እንደ የሴትነት ሙያ ተጠይቀሻል። እንዴት ነው
ቤት ውስጥ በዚህ ትምህርት አለ።
ማለት በጣም ባህላዊ ነሽ፣ ባህላዊ ነኝ ከ5 ዓመት በኋላ ምናምን ስላልሽ እችማ በቃ ይሄ ጠፋውን የድሮውን አይነት የሚመስል አመለካከት ያላት ሴት ነች በሚል ሙያዋ እንዴት ነው አይነት ጥያቄ ሁሉ መጥቶልሻል።
ጊዜውስ አላት ወይ? አሁን ትወናው አለ፣ ትምህርት አለ እና ባላት ጊዜ ቤት ውስጥ
እንዴት ነው
ኧረ እሰራለሁ፣ ለእናቴ ቡና አፈላለሁ።
ለቤተሰቦችሽ ጊዜ ትሰጫለሽ?
አዎ ቤተሰብ እኮ ከምንም በላይ ቤተሰብ ነው። እና አዎ ለጓደኞቼ ምናምን በጣም busy ነኝ ምናምን ማለት ጥሩ አይደለም። ለሁሉ ነገር ጊዜ መስጠት አለብን እና ባለሙያ ነኝ።
ሙያ እዚህ ድረስ ጥግ ድረስ ነው።
ጥግ ድረስ ነው።
ከዝናው ጋር በተገናኘ እንዴት ነው የሰውን አድናቆት እንዴት ታገኘዋለሽ? ምን ለየት ያለስ ነገር አጋጥሞሽ ያውቃል?
በጣም ደስ ይላል። በቃ ከጠበቅኩት በላይ ነው። ሰው በጣም ያከብርሃል። እኔ እንደውም ቅድም እንዳልኩ እንደ ምን ሰርቼ ነው፣ በጣም ብዙ ሰው አለ፣ በጣም ብዙ ስራ የሰሩና እንዴት ነው እኔ እንደዚህ
ለየት ያለ አድናቆት ምን አጋጠመሽ? የማይረሳ
ምን አለ?
ብዙ ነው ማለት ነው።
አሁን ነገሩ እኛ ሀገር ምን እየሆነ መጥቷል መሰላችሁ? ትወና ላይ ጎበዝ ናት። ከትወናው በበለጠ መልክ ነው የሚታየው። አሁን አንዲት ልጅ ቆንጆ ከሆነች ለብዙ ነገር ትፈለጋለች። ለ TV host፣ ለፊልሙም ሆነ ለክሊፕ ለመስራት እና ከሙያው በበለጠ መልክ የሚታይ ይመስለኛል። እና የትኛው ያገዘሽ ይመስልሻል አንቺ? መልክ ወይስ ችሎታ?
ችሎታሽ ነው መልክሽ ነው ነው? አሪፍ ጥያቄ ነው። ወይስ ተገጣጠሙ የሚለውን።
አይ በዋነኛ ደረጃ ችሎታ ነው። መልክ ኖሮ አትቆይም። አንድ ስራ ሰርተህ ችሎታ ከሌለ ሁለተኛ አትደግምም። ዋናው ችሎታ ነው። ያው የተፈጥሮ ጸጋ ደግሞ ማንኛውም ሰው ቆንጆ ነገር ይወዳል። ቆንጆ ነገር የማይወድ የለም። እሱ ጸጋ ነው። በመልክ ነው የሚሰራው completely ማለት አትችልም።
አንቺ ቆይ የምትተማመኘው በየትኛው ነው ጥያቄው? በመልክሽ ነው ወይንስ በችሎታሽ ነው?
በችሎታዬ ነው። ምክንያቱም አንዴ ነው ታይተህ ነው የምትጠፋው በመልክህ ከሆነ። ብዙ አሉ ቆንጆ ግን።
አሁን ቆንጆ በቃ በጣም አሪፍ ተሰጥኦ ኖሯቸው ግን ደግሞ ለመሪ ተዋናይነት ያልበቁ ሰዎች ያጋጥማሉ። አሁን የኢትዮጵያ ፊልም ኢንዱስትሪ ካየሽው ጠይም እንኳን ጠቆር ያሉ እንኳን ሴቶች መሪ አይሆኑም። እና ባለፈው እንደውም አንድ ጭቅጭቅ ነበረ። በቃ ሁሌ የቀይ ዳማ ቀይ፣ ቆንጆ፣ ረጅም፣ ቀጠን ያለች ሼፖ የሚያምር አይነት ነው እንትኑ የሚመስለው። በዛ ብዙ ጭቅጭቆች ሲነሱ አስተውላለሁ።
ያው ይሄ ከፊልሙ ኢንዱስትሪውም ትንሽ cost ኡ እንትኑ ከሌለ ወይ ብሩ ከሌለ ወይ በመልክ ለማምጣት ትፈልጋለህ ወይ ብቻ ከሆነ ነገር አሪፍ ነገር ለማግኘት ትፈልጋለህ እንጂ በመልክ አይወሰንም። ምንም አይነት ነገር በችሎታ ነው እንጂ በመልክ አትወስነውም። ያው
መልክ ብቻውን ዋጋ የለውም ብያለሁ።
በፍጹም እንዴ በምን?
የገጠመሽ ነገር አለ ወደዚህ ስራ ልትገቢ እስቲ? ማለት አንዳንዴ ቆንጆ ሴቶች ሲሆኑ ወደዚህ ስራ ለመግባት ሲሉ ብዙ አስቸጋሪ ነገሮች ይገጥሟቸዋል። Harassment።
እኔ እንኳን ብዙ ገጠመኝ አለም፣ እግዚአብሔር ይመስገን። ግን አንድ ሁለት አይጠፋም። ያው አንዳንዴ አንተ ለመስራት የምትፈልገውን በጣም ስትጓጓ ያንን ነገርን አይቶ ሊጠቀም የሚፈልግ ሰው አይጠፋም። አንዳንዴ አንዱም የሆነ ጊዜ ትዝ ይለኛል፣ ሐዋሳ ድረስ ሄጃለሁ። ምንም production ላይም አልሰራውም፣ acting ም አልሰራውም። ግን crew ለማየት በቃ እንደምሰራ አስቤ ነው የሄድኩት፣ ግን አልሰራውም። እና የመጓጓት አንዳንዴ ልብህ ሊሰብረውም ይችላል፣ ልታዝን ትችላለህ። እና ይሄንማ ቆይ interview ላይ ነው የማወራው ስለው ምን ለ interview በቅተሽ አንቺ ምናምን ያለኝም ሰው ነበር። ግን እግዚአብሔር ያው ጥሎ አይጥልህም። አንተ ጠንክረህ ከሰራህ የትም መድረስ ትችላለህ ብዬ አስባለሁ።
ሌላው አድማጫችን ፌስቡክ፣ እነዚህ የማህበራዊ ድረገጾች ላይ ትጠቀሚያለሽ ወይ? ምክንያቱም በስምሽ ያለው ፌስቡክ ላይ እሱን እንግዲህ friend request ልኬ ተቀብላ እጻጻፋለሁ ነው የሚለው እና ያንቺ ነው ያንቺ አይደለም አለሽ ፌስቡክ?
ፌስቡክ አለኝ። አዎ፣ ግን ያው ብዙ time ስለማይኖር በጣም አላረግም።
ለሱ የሚጠፋ ጊዜ የለም፣ chat የለም።
አዎ። ግን ፌስቡክ፣ ኢንስታግራም አለኝ፣ ሁለቱ አለኝ።
እንዴት ነው ጥቅሙ እና ጉዳቱን ስትመዝኙ?
ያው actor ስትሆን ዋነኛ ስራ promotion ነው። አንተ ራስን promote ባደረግክ ቁጥር ነው ስራዎች የሚኖርህ። ለዛ ነው የምጠቀመው post ለማድረግ እንዴት ነው ሰው
ኢንስታግራም ላይ ፎቶች ትለቂያለሽ አሉሽ ብዙ ተከታዮች?
32,000።
እና መቼ እንዴት ነው በፕሮግራሙ ጣል የሚደረግላቸው ወይንስ አሁን ትንሽ ይከብዳል ብዬ አስባለሁ። ሰዎቹ like ሽ የሚበዛው በምትለቂው ፎቶ ነው ብዙ ጊዜ።
ብዙ በለቀቅኩ ቁጥር ነው follower ኦች የሚጨምሩት። ያው ከኔ እንዳይርቁ ወገኖቼ
ያ እንግዲህ ለቀቅ
በሳምንት አንዴ ሁለቴ ቢሆን ለቀቅ ያደርግላቸዋል።
እንግዲህ የመጡትን ጥያቄዎች እያየን ነው። ቀና ስል መልእክቶች አሉ እያለ ነው። ሙዚቃም እንድትመርጪ ተጋብዘሻል። ዲጄ ኒኪ የፈለገችውን ይላል። በቃ በእኔ ሂሳብ አይነት ነው የማዘፈን አንቺ ያልተሳተፍሽበት ቢሆን ደግሞ ጥሩ ነው። ምክንያቱም ይሄኛውን አስበለጠች እንዳትባይ።
የምትወጂው ዘፈን?
እሺ፣ የእሱ አዲሱ በጣም ቆንጆ አልበም ነው የሰራው።
እሱ ባለው አዎ፣ በጣም ጥሩ ነው።
አዎ አይደል? ከእሱ ላይ ትርታዬ።
ትር ትር ምንም ችግር የለም። ከመልእክት በኋላ በቀጥታ ትርታዬን ትጋበዛላችሁ። ገና ገና ይቀጥላል ብዬ ቀና ስል 8 ደቂቃ ነው የሚቀረው። ለማንኛውም እስኪ ከመልእክቶች በኋላ